በመጀመሪያም ርዕሶቹን እነሆ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሀገሪቱን መገናኛ ዘዴዎች ወቀሱ። ዶክተር አብይ ዛሬ ለሕዝብ ተወካዮች ምክር ቤት አባላት እንደነገሩት የኢትዮጵያ መገናኛ ዘዴዎች አጀንዳ የሚቀርጽላቸው ኃይላት አገልጋዮች ናቸው። ጠቅላይ ሚኒስትሩ ፖለቲካን አስመልክተው በኢትዮጵያ የግዛት ሉዓላዊነት ላይ ድርድር የለም ብለዋል። የሱዳኑ ፕሬዝደንት ዑመር ሐሰን አልበሽርን አመራር በመቃወም በአደባባይ የሚደረገው ሰልፍ ዛሬም እንደቀጠለ ነው። ፖሊስ በተለይ ካርቱምና ኦምዱርማን አደባባይ የወጡ ሰልፈኞችን ለመበተን አስለቃሽ ጢስ ተኩሶ ነበረ። በሰው ላይ የደረሰ ጉዳት መኖር አለመኖሩ ግን አልተዘገበም። ዩናይትድ ስቴትስ የኒውክሌር ጦር መሳሪያ ምርትና ስርጭትን ከሚገታው የዋሽንግተንና የሞስኮ ስምምነት ወጣች። ውሉ የመካከለኛ ርቀት ተምዘግዛጊ ጦር መሳሪያዎችን በተለይም የኒኩሌር ጦር መሳሪያን ምርትና ስርጭትን ለመግታት ጠቃሚ ነበር ተብሏል። የውሉ መፍረስ ለአውሮጳና ሰላም ደህንነት አስጊ ነው እየተባለ ነው። ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሀገሪቱ መገናኛ ዘዴዎች አጀንዳ የሚቀርጹላቸው ኃይላትን ያስተናግዳሉ በማለት ወቀሱ። ጠቅላይ ሚኒስትሩ ዛሬ ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ገለጻና ማብራሪያ እንዳሉት ጋዜጠኞች በግል የሚያደርጉት በጎ ጥረት መኖሩን አምነዋል። በተቋም ደረጃ ግን የመንግስትም ሆኑ የግል መገናኛ ዘዴዎች ጠቅላይ ሚኒስትሩ መጫወት የሚገባቸውን ያሉትን ሚና እየተጫወቱ አይደለም።
ሚዲያዎች ኢትዮጵያ ውስጥ መጫወት የሚገባቸውን ሚና በትክክል መጫወት ይቸገራሉ። እዚህ ጋር balance ማድረግ የሚገባን ነገር በየትኛውም በግልም ይሁን በመንግስት ሚዲያ በግለሰብ ደረጃ constructive role የሚጫወቱ ጋዜጠኞች አሉ። ባህል እንዲቀየር፣ ዲሞክራሲ እንዲሰፋ፣ ነገር በሚዛን እንዲታይ የሚጥሩ ግለሰቦች ከግል ሚዲያም ከመንግስት ሚዲያም አሉ። በተቋም ደረጃ ሁሉም ግን ቅድም በፖለቲካው እንዳየነው ዳዴ የሚሉ ስለሆነ አጀንዳ set የሚያደርጉላቸውን ኃይሎች ፍላጎት የሚያስተናግዱ ናቸው።
ጠቅላይ ሚኒስትሩ ስልጣን ከያዙ ወዲህ የተለያዩ መገናኛ ዘዴዎች ጋዜጠኞችን ለመደበኛ ጋዜጣዊ ጉባኤ የጠሩት አንድ ጊዜ ብቻ ነው። የመንግስትን መርህና አቋም ለመገናኛ ዘዴዎችና ለሕዝብ ያስተዋውቃል ተብሎ በጠቅላይ ሚኒስትሩ ቢሮ የተደራጀው መስሪያ ቤትም መረጃዎችን በሚገባው ፍጥነትና መንገድ እያሰራጨ አይደለም ተብሎ በጋዜጠኞች በተደጋጋሚ ይወቀሳል። ጠቅላይ ሚኒስትር አብይ ዛሬ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ሰፊ ፖለቲካዊ፣ ምጣኔ ሀብታዊና አስተዳደራዊ መግለጫ በኢትዮጵያ የግዛት ሉዓላዊነት ላይ መንግስታቸው ከማንም ጋር እንደማይደራደር አስታውቀዋል። የሀገሪቱን ምጣኔ ሀብትም ጤናማ ብለውታል። የዩናይትድ ስቴትስ ጦር ሰሞኑ ሶማሊያ ውስጥ በከፈተው የአውሮፕላን ጥቃት የአሸባብ ታጣቂዎች ያላቸውን 24 ሰዎች መግደሉን አስታወቀ። የአፍሪካ እዝ የተሰኘው የአሜሪካ ክፍለ ጦር እንዳስታወቀው 24ቱን ሰዎች የገደለው ሂራን በተባለው የማዕከላዊ ሶማሊያ ግዛት ከትናንት በስቲያ በከፈተው የድሮን ወይም ሰው አልባ አውሮፕላን ድብደባ ነው። የአፍሪካ እዝ የዘመቻ አዛዥ ሜጀር ጀነራል ግሬግ ኦልሰን እንዳሉት ጦራቸው የሶማሊያው አክራሪ ደፈጣ ተዋጊ ቡድን አሸባብን መደብደቡን አጠናክሮ ይቀጥላል። የዩናይትድ ስቴትስ ጦር አሸባብን የሚደበድበው ሶማሊያ ከሰፈረው የአፍሪቃ ህብረትና ከራሷ ከሶማሊያ መንግስት ጦር ጋር በማበር ነው። የዩናይትድ ስቴትስ ሰው አልባ የጦር ጀቶች በተደጋጋሚ በሚጥሉት ሚሳይልና ቦምብ የአሸባብ ታጣቂዎች የተባሉ በመቶ የሚቆጠሩ ሰዎችን መግደላቸውን የአሜሪካ ጦር አዛዦች በተደጋጋሚ አስታውቀዋል። የሱዳኑ ፕሬዝደንት ዑመር ሐሰን አልበሽር ከስልጣን እንዲወርዱ የሚጠይቁ የሀገሪቱ ወጣቶች ዛሬም እንደ መሰንበቻቸው በተለያዩ ከተሞች ተሰልፈው ነው የዋሉት። ከሳምንታዊው የጁምዓ ወይም የአርብ ሶላት በኋላ በየከተሞቹ አደባባይ የወጣው ሰልፈኛ እንደ መሰንበቻው ሁሉ ፕሬዝደንቱ ስልጣን እንዲለቁ በግልጽ ጠይቋል። ሮይተርስ ዜና አገልግሎት እንደዘገበው ርዕሰ ከተማ ካርቱምና የካርቱም እህት በምትባለው ኦምዱርማን የተሰለፈውን ሕዝብ ለመበተን ፖሊስ አስለቃሽ ጢስ ተኩሶ ነበረ። በጢሱም ሆነ በሌላ ምክንያት በሰው ላይ የደረሰ ጉዳት ስለመኖር አለመኖሩ ግን እስካሁን የተዘገበ ነገር የለም። የዜና ወኪሎች እንደዘገቡት ካለፈው ታህሳስ አጋማሽ ጀምሮ በተከታታይ አደባባይ የወጣው ሰልፈኛና በጸጥታ አስከባሪዎች መካከል በተደረጉ ግጭቶች በትንሽ ግምት 30 ሰው ተገሏል። ሰልፉ የተጀመረው በምግብ በተለይም በዳቦ ዋጋ ላይ የተደረገውን ጭማሪ በመቃወም ነበረ። ደቡብ ሱዳን ውስጥ የምስራቃዊ ሐይቅ ግዛት በተባለው አካባቢ በከብት አርቢዎችና ዘራፊዎች መካከል በተደረገ ግጭት እና ፖሊስ ጣቢያ ላይ በተከፈተ ጥቃት 20 ሰዎች ተገደሉ። የምስራቃዊ ሐይቅ ግዛት ማስታወቂያ ሚኒስትር ታባን አቤል አግዋክ እንዳሉት አደጋውን የጣሉት ምዕራባዊ ሐይቅ ከተባለው አጎራባች ግዛት የዘመቱ ከብት ዘራፊዎች ናቸው። ዘራፊዎቹ በከብት አርቢዎቹ ላይ ተኩስ ከመክፈታቸው በፊት በአካባቢው የሚገኘውን አንድ ፖሊስ ጣቢያ ወረው ሶስት ፖሊሶችን ገድለዋል። ጣቢያውንም መዝብረውታልም። በሚኒስትሩ መግለጫ መሰረት ዘራፊዎቹ በከብት አርቢዎቹ ላይ በከፈቱት ጥቃት ከገደሏቸው ሰዎች መካከል አብዛኞቹም ሴቶችና ልጆች ናቸው። ይህ DW ነው። የዚምባብዌ ፕሬዚደንት ኤሜርሰን ምናንጋግዋ በቅርቡ ለተቀሰቀሰው ግጭትና ግድያ ምዕራባዊ መንግስታትን ወነጀሉ። ለዚምባብዌ ውስጥ የነዳጅ ዘይት ዋጋ ንረትን በመቃወም አደባባይ የወጣው ሕዝብና ጸጥታ አስከባሪዎች ተጋጭተው 12 ሰዎች ተገድለዋል። በመቶ የሚቆጠሩ ቆስለዋል። ጸጥታ አስከባሪዎች ተኩስ የከፈቱት ከተቃውሞ ሰልፈኞቹ መካከል የተወሰኑ ሰዎች ሱቆችን መዝረፋቸውና በማቃጠላቸው ነበረ። ፕሬዚደንት ምናንጋግዋ ዛሬ በሰጡት ጋዜጣዊ መግለጫ የሰው ሕይወት መጥፋቱን እናዝናለን ብለዋል። ይሁንና ፕሬዚደንቱ አክለው እንዳሉት ንብረት መዝረፍ፣ በተቃውሞው ያልተሳተፉ ሰዎች ደህንነትንም ለአደጋ ማጋለጥ ተገቢ አይደለም። ምዕራባውያን መንግስታት ግድያውን መቃወማቸውን አንስተውም ምዕራባውያን መንግስታት ራሳቸው የሁከቱ ቀስቃሾች፣ አደራጆችና ደጋፊ ሆነው ራሳቸው ሁከቱን ተቃዋሚ መሆን የለባቸውም ብለዋል ፕሬዚደንቱ። የምናንጋጓ መንግስት ለግጭትና ሁከቱ MDC በሚል የእንግሊዝኛ ምህጻረ ቃል የሚጠራውን ተቃዋሚ ፓርቲና መንግስታዊ ያልሆኑ ድርጅቶችን ሲወቅስ ነበረ። መንግስት ለግጭቱ በርካታ ሰዎችንም አስሯል። ዩናይትድ ስቴትስ የኒኩሌር ጦር መሳሪያን ምርትና ስርጭትን ለመግታት ከቀድሞዋ ሶቪየት ኅብረት ጋር ተፈራርማው ከነበረው ውል ዛሬ በይፋ ወጣች። ዩናይትድ ስቴትስና ሶቪየት ኅብረት እንደ ጎርጎሪያኑ አቆጣጠር በ1987 የተፈራረሙት ውል የመካከለኛ ርቀት ተምዘግዛጊ ሚሳይሎችና በሚሳይሎቹ የሚወነጨፉ የኒኩሌር ቦምቦች እንዳይመረቱና እንዳይሰራጩ የሚያግድ ነበረ። ለስምምነቱ መጣስ ዩናይትድ ስቴትስና ሩሲያ አንዳቸው ሌላቸውን መውቀስ የጀመሩት ከ3 ዓመት በፊት ነበረ። ስምምነቱ እንዳይፈርስ የሁለቱ ወገኖች ተወካዮች ሲደራደሩም ነበረ። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዛሬ እንዳስታወቁት ግን ድርድሩ አግባቢ ውጤት አላስገኘም። ውጭ ጉዳይ ሚኒስትሩ አክለው እንዳሉት መንግስታቸው በ6 ወራት ውስጥ ለውጥ ካልታየ ስምምነቱን ጨርሶ ያፈርሳል። ከአሜሪካ አቻዎቻቸው ጋር ሲደራደሩ የነበሩት የሩሲያው ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ የዋሽንግተንን ውሳኔ ኃላፊነት የጎደለው ብለውታል።
Так не поступаем, мы считаем, что
ስምምነቱ አስፈላጊ ነው ብለን እናምናለን። ለእኛም ለአውሮጳ ደህንነትም ጠቃሚ ነው። ስምምነቱን በተናጠል እርምጃ ማፍረስ በጣም ኃላፊነት የጎደለው ነው።
Действиями было бы крайне безответственно.
ዩናይትድ ስቴትስ ግን ከስምምነቱ ለመውጣት የወሰነችው ሩሲያ 9 ኤም 729 የተባለውን ሚሳይል መስራቷን በመቃወም እንደሆነ አስታውቃለች። የጀርመኑ ዓለም አቀፍ የጸጥታ ጉዳይ ጥናት ተቋም ባለሙያ ማርኮስ ካይም እንደሚሉት የስምምነቱ መፍረስ ለአውሮጳ ሰላምና ደህንነት አስጊ ነው። ጉዳዩን የኦባማ መስተዳድር አለሳልሶ ይዞት እንደነበርም ካይም አስታውቀዋል።
የኦባማ አስተዳደር ሩሲያ ባትስማማ የሩሲያ መሳሪያ እንዲመረመር በመጠየቅ ጉዳዩን በአንጻራዊነት ሲታይ ደበቅ አድርጎ ይዞት ነበር።